ጤና ይስጥልን ተመልካቾቻችን፣ ከኢቢሲ የሰዓቱን የቢዝነስ ዘገባዎችን ይዘን ቀርበናል። ቴዎድሮስ አለማየሁ ነኝ። ኢትዮጵያ የምትሳተፍበት 22ኛው ዓለም አቀፍ የገልፍ ፉድ የንግድ ትርኢትና ኤግዚቢሽን በዱባይ ንግድ ማዕከል እየተካሄደ ነው። ኢትዮጵያም በአምስት የምግብና የመጠጥ ምርቶቿ አምራችና ላኪዎቿን እያሳተፈች ነው። ዝርዝሩን ከዱባይ ሪፖርተራችን ብርሃኑ ገብረ ማርያም ልኮልናል።
ዱባይ ከቱሪስቶች መዳረሻ ከተማነቷ ባሻገር የንግድ ማዕከል ተደርጋም ትወሰዳለች። እነሆ ከዚህ ከንግድ center ኡ ደግሞ በአይነቱ ልዩ የሆነ የገልፍ ፉድ የንግድ ትርኢትና ኤግዚቢሽን ተጀምሯል። በዚህ የንግድ ትርኢትና ኤግዚቢሽን ላይ ደግሞ ኢትዮጵያም ተሳታፊ ሆናለች።
ሀገራችን ዘንድሮ በዱባዩ ዓለም አቀፍ የገልፍ ፉድ የንግድ ትርኢትና ኤግዚቢሽን ስትሳተፍ ለስምንተኛ ጊዜ ነው። በቅባት እህል፣ ጥራጥሬና ቅመማ ቅመም፣ በቡና፣ በማር፣ በቁም እንስሳት፣ በስጋና በጤፍ ምርቶች ከ100 በላይ አምራቾችና ላኪዎች በዚህ የንግድ ትርኢትና ኤግዚቢሽን ላይ እየተሳተፉ ነው። የተባበሩት አረብ ኤምሬትስ የፋይናንስ ሚኒስትርና የዱባይ ገዢ የሆኑት የተከበሩ ልዑል ሐምዳን ቢን ራሻድ አልመክቱልም በክብር እንግድነት በተገኙበት በዚህ ኤግዚቢሽን ላይ ከ5,000 በላይ ተሳታፊዎች አምራችና ላኪዎች የሀገራቸውን የምግብና መጠጥ ምርቶች ይዘው ቀርበዋል። የኢፌዴሪ ንግድ ሚኒስትር ዴኤታና በዱባይ የኢፌዴሪ ቆንስላ ጄኔራል በጋራ ሆነው የኢትዮጵያውያኑን አምራችና ላኪዎች የንግድ ትርኢትና ባዛርን በጋራ መርቀው ከፍተዋል። ሚኒስትር ዴኤታው አቶ አያና ዘውዴ መንግስት የኤክስፖርት ዘርፉን ለማሳደግ ያስቀመጠውን አቅጣጫ መሰረት በማድረግ የገበያ ትስስርን ለማስፋት የተለያዩ ጥረቶችን እያደረገ መሆኑን ገልጸዋል። ገበያን በማስፋፋት የሀገራችንን ምርቶች ወደ ተለያየ ሀገራት በመላክ የውጭ ምንዛሬ እንዲያድግ የኤግዚቢሽኑ አስተዋጽኦ ከፍተኛ መሆኑን አመልክተዋል።
ካለፈው ዓመት የተሻለ የኮንትራት ስምምነት ይፈጽማሉ ብለን ነው የምናስበው ላኪዎቻችን። እንደ ቅድም የያዝነው ከዚህ ብቻ በ5 ቀን ቆይታችን ወደ ከ30 ሚሊዮን የአሜሪካን ዶላር በላይ ትስስር ተፈጥሮ ይካሄዳል ብሎ ነው የምናስበው። ከዚህም በላይ ግን አንደኛው ወሳኙ ነገር ምርቶቻችን የማስተዋወቅ።
በዱባይ የተጀመረው ዓለም አቀፍ የገልፍ ፉድ የንግድ ትርኢትና ኤግዚቢሽን የተሳካ እንዲሆን ከንግድ ሚኒስቴር ጋር በመሆን በዱባይ የኢፌዴሪ ቆንስላ ትልቅ አስተዋጽኦ ማድረጉን ዳይሬክተሩ አቶ ይበልጣል አእምሮ አስታውቀዋል። አምራችና ላኪዎችም በርካታ የንግድ ስምምነቶች የሚፈጥሩበት ኤግዚቢሽን መሆኑንም ቆንስላ ዳይሬክተሩ ይበልጣል አእምሮ ይገልጻል።
ዱባይ በአጠቃላይ በዓለማችን ከሚገኘው የቢዝነስ ዋና ማዕከል ነው እና እዚህ አካባቢ ያለውን እድል እኛ ገና አልተጠቀምንበትም። ስለዚህ ተሳትፏችን አሁን የተሻለ ተሳትፎ እያሳየን የመጣ ነው በዚህ በ Gulfood ኤግዚቢሽን ነው እንጂ ዱባይ ካለው የኤግዚቢሽን እንቅስቃሴ አንጻር ገና አልተጀመረም፣ አልተነካም ማለት ይቻላል። እና በዚህ ረገድ የእኛ exporter ኦች ይህንን እድል ለመጠቀም መስራት ይኖርባቸዋል።
ሀገራችን በተሳተፈችበት በዘንድሮ የንግድ ትርኢትና ኤግዚቢሽን የ booth ግንባታና ዲዛይን ከማድረግ አኳያ የግብርና ትራንስፎርሜሽን ኤጀንሲ ተሳትፎ ማድረጉን አቶ ምዕራፍ ገብርኤል ማርቆስ አስታውቀዋል።
ከ5,000 በላይ አምራቾችና የንግድ ማህበረሰብ አባላት ይሳተፉበታል ተብሎ የሚጠበቀው የገልፍ ፉድ የንግድ ትርኢትና ኤግዚቢሽን ለቀጣዮቹ 4 ቀናት ቆይታ ያደርጋል። በዚህ ቆይታውም ከ95,000 በላይ ጎብኚዎች ይሳተፉበታል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርሃኑ ገብረ ማርያም፣ ዱባይ።
ወደ ዕለቱ የምንዛሬ መረጃዎች ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ22 ብር ከ63 ሳንቲም የተገዛ በ23 ብር ከ08 ሳንቲም የተሸጠ ይገኛል። ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ 958 ብር ከ79 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ከኢቢሲ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። በሰላም ዋሉ።